ናት እንንገራቸው።
ይሻላል። ለእኔም ንገረኝ እንጂ።
እጅግ ጨዋ፣ አመለ ሸጋ፣ ሰው አክባሪ፣ ጨዋ ታዋቂ፣ ደሞ ወዳጅ መሆን ስችልበት ይሏታል የሚያውቋት።
እሺ እሺ፣
ተወዳጅ የትግርኛ ሙዚቃ አቀንቃኝ ናት ማህሌት ገብረ ጊዮርጊስ።
እውነትህን ነው። ከፊት ለፊት የገለጽከው ጠቅላላ ይገልጻታል። እሺ፣ በጣም በጣም ለአንተ ጉዳይ ቀጥራት እሷ ናት ቀድማ የምትገኘው።
ማሂ በጣም ጥሩ ሰው ናት። አዎ፣ ያውም ከ3 ሰዓት በፊት ማሂ ተበድያለሁ እከሳለሁ ያለች ነው።
በጣም እውነቴን ነው። ማን ነው ማሂን የበደለው? እኛ ራስ እንዴ?
ከዛሬ 5-6 ወራት በፊት በብዙ አድናቂዎቿ ግፊት አንድ የነጠላ ሙዚቃ አጠናቃ ክሊፑን ለመስራት ካፉ ወደ ተባለ የፊልም ባለሙያ ታቀናለች።
ካፉ።
ካፉ፣ በነገራችን ላይ ካፉ ጀኒና የአበበ ከፈኒ ተወዳጅ ሙዚቃ ቪዲዮን በጥሩ ሁኔታ የሰራ ልጅ ነው።
እሺ፣ አዎ አዎ፣ ጎበዝ ነው።
ከዛም ከካፉ ጋር ተገናኝታ ስራውን ወር ባልሞላ ጊዜ ውስጥ እንደሚያስረክባት ተስማምተው ከግማሽ በላይ ቅድመ ክፍያ ትፈጽምለታለች።
እሺ እሺ፣ ስለዚህ 30,000 ገደማ ማለት ነው።
ማለትም የተስማሙት 50 ሺህ ብር ነው። 30 ሺህ ብር ትሰጠዋለች።
Okay፣ እሺ
ከዚያ በተወሰነ መልኩ ቢሆን ይሻላል እንጂ አርኪ ባልሆነ መንገድ ቀረጻው ይጠናቀቃል።
እሺ።
በተባለው ቀን አጠናቆ ያስረክበኛል ብላ ስትጠባበቅ ነገ ሰጥሻለሁ፣ ችግር የለም በቃ ዛሬ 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 ሰጥሻለሁ እያለ እንደ ሕፃን ልጅ እያታለለ ይኸው 5 ወር ሞላው።
ፊልም ነው አይደል? እ? ዘፈን ነው እንዴ ያልከው? እንዴ?
በጣም የሚያስገርም ነው።
አይ 5 ወር እንዴ ለዘፈን በጣም ከባድ። ክሊፕ ላይ ያውም 5 ወር ማለት እኔ በህይወቴ አንድ ወር ከምናምን ተጉላልቼ ላቅ እችላለሁ ስሰራ፣ ግን 5 ወር ማለት በጣም ከባድ
አንድ ሙዚቃ ቪዲዮ ጨርሶ ለማስረከብ 5 ወር። ይኸው እዛ ጋር ነኝ፣ የቱ ጋር ነሽ፣ የቱ ጋር ነሽ እያለ ነው የጠፋው።
የግማሽ አልበም እድሜ ማለት። ኪንጎ by the way አንዳንዴ እንደዚህ አይነት ነገሮች ላይ ስራ ያበላሹባል። እውነት ለመናገር አንተ ለምሳሌ 5 ወር የምችል ከሆነ ይህን ስራ በ5 ወር ነው ልጨርሰው የምችለው ብለህ ማስረዳት ነው እንጂ አንድ ወር ጊዜ ሰጠህ 5 ወር መቆየት ማለት በጣም እጅግ ከባድ ከባድ ነው። በጣም
በነገራችን ላይ ማሂን የምታስቀይማት ሰው አይደለችም።
በጣም እኮ ይከብዳል።
የዛሬ 6 ወር ብትላት ዝም ነው የምትልህ።
አዎ፣ ከባህሪው አንጻር ማለት አይገባትም ማለት ለእሷ እንደውም ቶሎ ጨርሶ ነበር መስጠት የነበረበት
የዛሬ 6 ወር ነው የምትመጣው። በነገራችን ላይ በሱ ዙሪያ በጣም በርካታ ቅሬታዎች ይመጡ ነበረ።
ከዚህ በፊት።
ለምሳሌ በኃይልዬ ታደሰ ቪዲዮ፣ በሚኪ ጎንደርኛ ሙዚቃ ቪዲዮ፣ እንዲሁም በሌሎችም አርቲስቶች በጣም ከፍተኛ ቅሬታ ነበረበት።
አዎ አዎ፣
ይህ ልጅ
ታስታውስ እንደሆነ ከዚህ በፊት ልንሰራው ስንል ነው ይሄ ልጅ ስራ ላይ ያለ ልጅ ነውና እስቲ ትንሽ እንየው ተባብለን የተው ነው።
እንየው ብለን ነበረ።
የዛሬ 3 ወር ምናምን ገደማ እኮ ነው እሱ ነው።
አዎ ቀብድ ይወዳል ብለውናል። እንደው ቀብድ ከተቀበለ አዎ
የአንድ ድምፃዊ 7 ወር በልቷል፣ በዛው ጠፋበት። በቃ ልጁም ተማሮ ተወው ተብለን ነበረ።
ብዙ ተደጋጋሚ ነገሮች መጥተውበት ግን እስቲ የሚሰራ ልጅ ስለሆነ እንታገሰው ብለን ነበረ።
አዎ አዎ
ቀብድ ይቀበላል።
አዎ፣
ከዛ በኋላ አታገኘውም። ነገ በቃ ይኸው ጨርሻለሁ ጨርሻለሁ፣ ዘፈኑን እኮ አሪፍ ለማድረግ ነው ይልሃል።
ቀረጻውንም እኮ አዎ። ግን አንዳንዴ ምን አለ መሰለህ፣ አሁን ከዚህ በኋላ ላይ ስራ የሚችልበት አጋጣሚ ይመጣል አይደለም? ሚዲያ ላይ ወጥቶ ይቅርና እንደዚሁ ድምፃዊ ለድምፃዊ እየተነጋገረ ኧረ እሱ ጋር እንዳትሄድ ምናምን እየተባባሉ ሊያስወጡት ይችላሉ ከገበያ።
የሚገርም ነገር በተደጋጋሚ ለመደወል ስልኩን ተቀብለናል።
አዎ፣ ሶስት ስልኮቹ ላይ እኔም አንተም ደውለናል እስኪ ደክመን።
3 ስልኮች አሉኝ። Text ም አድርገንለታል። ቤትም ቀይሯል።
አዎ
እንዳለችው ማሂ ቤት ቀይሯል፣ መኖሪያ ቤት ቀይሯል። ስለዚህ ማግኘት አልተቻለም።
አዎ አዎ፣ ያልደወልንበት የለም
በዙሪያ ያሉ ሰዎች ጋር ደውለንለት ነበረ። አዎ በዙሪያ ያሉት ሰዎች እኛም ካገኘው ንገረን ብለውናል።
አለኛ 4 ወር ምናምን።
አዎ እኛም 4 ወር ሆኖናል ይላሉ። እንግዲህ ምን እንደሆነ ችግሩ አይታወቅም።
አዎ፣ እኛ ልናስገባው ነበረ ሀሳቡን ማለት ያው ሚዛናዊ ለመሆን፣ በእርግጥ ሚዛናዊ መሆን አያስፈልግም እንዲህ አይነት ነገር ላይ የሆነ ለመናገር ብዙ ማረጋገጫዎች ስላሉን ማለት ግን ሀሳቡን ይግለጽ ብለን እድሉን ሰጥተነው ነበር፣ አልተጠቀምበትም።
የተሻለ ነገር ለመስራት ነው ይላል። ብዙ ማረጋገጫዎች ስላሉት ደጋግሜ ደውዬለታለሁ፣ ስልኩ አይሰራም። ቤቱም ሲሄድ መኖሪያ ቤት ቀይሯል። ስለዚህ ላገኘው አልቻልኩም። ከዚህ በላይ አልታገሰውም፣ በሕግ ጠይቀዋለሁ፣ እከሷለሁ ብላለች ማሂ።
ወይም አንዳንዴ ምን ይሆናል መሰለህ ኪንጎ፣ ቪዲዮ ወይ ጠፍቶበት ከሆነ እኮ ቪዲዮ ጠፋብኝ ማለት ነው።
ሙሉ በሙሉ data ው ጠፋብኝ ማለት ይችላል።
አዎ ይሻላል። አንዳንድ እንደውም የሰማነው ትዝ ይላል ባለፈው shift ላይ ቆመው የሚቀርጹ ካሜራማኖች አሉ ሲራመዱ ተሳስተው delete ን ይረግጡታል። እንደዛ እንደማለት ነው። እና ምናልባት ከሌለ የቪዲዮ የለም ማለት ነው።
በእኛ በኩልም ልትነግራት ትችላለህ።
አዎ
በጣም ቀላሉ መንገድ እሱ ይሆናል ብለን እናስባለን አይደል?
አዎ፣ ምክንያቱም እንትን ሌባና ፖሊስ ከሚጫወቱ ከሚሳደዱ ቁርጡን ተናግሮ።
በኋላ ወደ ሕግም ከሄደ ብዙ መስተጓጎሎች ይመጣሉ።
አዎ፣ ምክንያቱም
ብዙ የያዛቸው ስራዎች ይኖራሉ። ሌላውንም አርቲስት ደግሞ ማስጨነቅ ነው እሱ ታስሮ
እንደ 5 ወር view ን ውስጥ ያስበው።
ፍቱት ፍቱት፣ ሰላማዊ ሰልፍ ደግሞ ሊመጣ ነው።
አይ view ን አስበው ደግሞ 5 ወር እሱ ላይ ነው የሚደመረው ህግ ላይ ሲደርስ።
ስለዚህ በቀላሉ መንገድ እኛ እንድናግባባው በቀላሉ ቪዲዮ ጠፍቶበት ከሆነ ጠፍቶብኛል ወይም ጨርሼዋለሁ ዛሬውኑ መታ ትውሰድ ካለ ዛሬውኑ መታ ትወስዳለች።
አዎ አዎ፣ ግን ኪንጎ ያለመሳሳት ልጁ በጣም ጎበዝ ልጅ ነው።
አዎ ጀኒናን ያዩ ሰዎች መፍረድ ይችላሉ።
ያለበት ችግር ወይ መዘናጋት ነው። አዎ በቃ መፍረድ ይችላሉ። ግን በቃ በአግባቡ ካላደረሰ የእሱ ጉብዝና ምንም ማለት አይደለም ለማለት ነው።
በጣም ጎበዝ ነው። አዎ ማሄ ግን አልለቀውም። በጣም ከአቅሜ በላይ ሆኗል። ከትዕግስቴ ውጪ ነው።
አዎ
ምክንያቱም ብዙ ስራዎችን እንዳልሰራ፣ ምክንያቱም ማሂ አልበም ማውጣት ነበር የምትፈልገው።
አዎ
ብዙ ጫና በዛባት። አድናቂዎቿ ለምንድን ነው ዘፈን የማትሰሪው ሲሏት አንድ ልሞክር ብላ ነው የሰራችው።
አዎ አዎ
ከዛ በኋላ ቪዲዮውን ለመስራት ስታስብ ደግሞ እንደዚህ አይነት ነገር አጋጠማት። ዘፈን ደግሞ ያረጃል በባህሪው፣ style ም አዳዲስ ነገሮችም ይመጣሉ።
በደንብ በደንብ አዎ። በዛ ላይ ክሊፕ ላይ ትሸወዳለህ። ልብሱ ራሱ እኮ ሊያልፈው ይችላል ፋሽኑ አንተ ሳትጨርስ።
Of course። ስለዚህ አመት ሊሞላው ነው already 5 ወር ካለፈው እንደ አመት ነው የሚቆጠረው።
አዎ በጣም
ስለዚህ ካፉ ይባላል።
አዎ
የፊልም ባለሙያ ነው። በተቻለ መጠን ነገሮችን ያስተካክላል ብለን ተስፋ እናደርጋለን። ካልሆነ ግን ማሂ እንዳለችው በህግ ትጠይቋለች።
አዎ።
ከተከሰሰ ደግሞ ብዙ ጠንካራ ነገሮች ሊገጥሙት ይችላል።
ከዛ በፊት ግን እኛም ልናስታርቀው ስለምንችል በእኛ ስልኮች ይደውልና አገናኝተን ልናስማማው እንችላለን።
አዎ። ለማንኛውም ተወዳጇ የትግርኛ አቀንቃኝ ማህሌት ገብረ ጊዮርጊስ አልለቀውም እከሷለሁ ብላለች።
ዘርፎኛል በጠራራ ፀሐይ እንደማለት ነው።
ዋናው ወደምንተኩሳቸው ወሬዎች እናልፋለን።
ሁለት ወሬዎች አሉ፣ እነሱን እንተኩሳለን።
ከ16 በላይ ዝነኛ የሀገራችን አቀንቃኞች ይገኙበታል የተባለው የአንድ ድምፃዊ የሙዚቃ ምርቃት ዝግጅት ተሰረዘ ተሰረዘ።
እሺ እንቀጥለው። ይሄን እንዴ ያጓጓል።
ተወዳጅ ድምፃዊ ናት፣ ተበድያለሁ፣ እከሳለሁ እያለች ነው።
እሺ
ማናት? እሱንም እነግራችኋለን።
እናቀባበል።
ተወዳጁ ድምፃዊ ቴዲ አፍሮ ስሙ በተለያዩ ነገሮች በዚህ ሰዓት እየተነሳ ነው የሚገኘው።
አዎ
ምናልባት የተሳካ የሙዚቃ ኮንሰርት ከማድረጉ ጋር በተያያዘ ሊሆን ይችላል የሚል ግምት አለ።
አዎ ልክ ነው በትክክል።
የቦብ ማርሌ ልደትን ምክንያት በማድረግ በአፍሮቢትና በዲጄ ዊሽ ላውንች ተገኝቶ እንግዲህ መለስተኛ ኮንሰርት ሊባል ይችላል።
አዎ በአጋጣሚ ደግሞ ትናንትና እያስተዋወቅ ነው ነበር ፕሮግራሙ።
ድንገት ነው፣ ሳይታሰብ ነው ከች ያለው።
አዎ
ሰውን አስጮሆታል፣ surprise አድርጎታል።
እንዲህ በአጋጣሚ ካልመጣ ቴዲ ይመጣል ከተባለ አይሆንም። ምክንያቱም ሊሞላብህ ይችላል።
ብዙዎችን ያስደሰተው ያልተጠበቀ ነገር ነው ያደረገው።
አዎ
ብዙዎችን አስደስቷል፣ አስደንቋል። ቴዲ አፍሮ ሌላኛው በጣም የሚገርም ነገር ያደረገው ምን እንደሆነ ታውቃለህ? ሁለት ሙዚቃዎች ነው የተጫወተው። ሁለቱም የቦብ ማርሌ ናቸው።
የቦብ ማርሊ
ቴዲ አፍሮ እንግሊዘኛ ሲዘፍን ሰምቼ አላውቅም፣ ወይም ፓቷ ወይም የተለየ ቋንቋ።
አሁን ቪዲዮን አየ ነውና በጣም ደስ ይላል አይደል?
በጣም ነው የሚገርመው።
አዎ
አንደኛው ጃመን ነው፣ ሌላኛው አንድ ሬጌ ሙዚቃ ነው የተጫወተው።
አዎ አዎ
በጣም አሪፍ አድርጎ ነው የተጫወተው።
በጣም ቆንጆ አድርጎ ነው የተጫወተው የእውነት።
ከምጠብቀው በላይ ነው።
አዎ እንደውም እንትን አስበዋል እንግዲህ በደንብ እኛ በሞባይል ነው ያየነው።
Wow!
እንደው በጥራት ባለው ነገር ተቀርጾ ቢሆን ምን ያህል እንደሚያምር አስበው።
እየዘለለ እየጨፈረ ኡኡ እያለ ነው የዘፈነው።
በጣም በጣም ነው የሚያምረው።
በጣም ነው ደስ የሚለው። ህዝቡም የነበረው ስሜት በቅርቡ ነው የተከፈተው አፍሮቢት እና ዲጄ ዊሽ ላውንጅ።
ቤቱም by the way በጣም ቆንጆ ነው ቤቱ። አዎ
በጣም እንግዲህ ያው of course ይሄ እንደ jam session ነው። ባለፈው እየተናገርን ነበር እና ማንኛውም ሰው መጥቶ surprise ሊያደርግ ይችላል።
አዎ ሊመጡ ይችላሉ እየተባለ ነው። አዎ አዎ አዎ
ማንኛውም ሰው መጥቶ ሊጫወት ይችላል። ቴዲ አፍሮም የቦብ ማርሌን ልደት ምክንያት በማድረግ ሰውን በጣም ብዙ ሰው ነበር የነበረው።
አዎ አዎ
በጣም ጥቅጥቅ ብሎ ነበረ። ቴዲ አፍሮ ድንገት ነው የመጣው።
አንገት አንገት ብቻ ነው የሚታየው።
አዎ ብዙ ሰው ነበር የነበረው።
አናት አናት በጣም ሞልቶ ነው።
በጣም ደስ ይል ነበረ።
አዎ
ለመጀመሪያ ጊዜ ነው ቴዲ አፍሮ እንግሊዘኛ ዘፈን ሲጫወት ያየ ነው።
እንደዚህ አዎ። እና እንደዚህ እኔ አይቼ አላውቅም። እንደዚህ ክለብ ሲመሰረት ምናምን ገብቶ የዘፈነበትን አጋጣሚ አይቼ አላውቅም።
አዎ ብዙ ጓደኞቹ ያሉበት ቤቶች ሄዶ surprise ያደርጋል።
ሊኖር ይችላል። አዎ
ከዚህ በፊትም በተደጋጋሚ አውርተናል። ለምሳሌ ሸዋንዳኝ ክለብ ሲከፍት ሸዋንዳይ ያለበት ቦታዎች ላይ በብዛት እንደዚህ jam ያደርጋል።
አዎ አዎ
ከዛ ውጪ ግን ያው የቅርብ ወዳጅ ናቸው ከዊሽ ጋር። ከዛ በተለየ ግን የቦብ ማርሌ ልደት በማድረግ እንደዚህ እንግሊዘኛ ዘፈኖችን ሲጫወት አይቼ አላውቅም እና ይሄ ነው አዲስ የሚያደርገው፣ ሰውንም surprise ያደረገው ይሄ ይመስለኛል።
አዎ እውነት እንግሊዘኛ ዘፈን መሆኑ አዎ በጣም
የተለያዩ ቋንቋዎችን ይጫወታል እኮ ግን እንግሊዘኛ ፓቷ ሊሆን ይችላል።
አዎ እርግጠኛ ነኝ እንዳለቀ ምናምን ሌላ ዘፈን እንደሚሉ እርግጠኛ ከሁለተኛው ዘፈን በኋላ ይደገም።
የቦብ ማርሊን በተለይ በጣም ህዝቡን አሳብዶታል። የእሱም stage performance በጣም የሚገርም ነበረ፣ ደስ ይል ነበረ።
አዎ
ለማንኛውም ቴዲ አፍሮ ያልተጠበቀ ነገር አድርጓል፣ ሰውን አንጫጭቶታል።
አቀባበልን።
ሌላኛው የእሱ ባለው ይታየው የሺ ትርታ የተሰኘው የመጀመሪያ ቁጥር 1 አልበም ትናንትና በማማስ ኪችን ተመርቋል። ማማስ ኪችን አልተቻለም።
አዎ CD release ምርቃት ምናምን እንደ ጉድ እሱ ጋር ነው።
ዛሬም ምርቃት አለበት፣ ነገም ምርቃት አለበት።
ዛሬም አለ ነገም አለ። ይገርማል።
ትንሽ የ organize ችግር ነበረ።
Okay
ከዛ ውጪ የተሳካ ነበር። በጣም ብዙ ሰው ነበረ። ብዙ አድናቂዎች አሉት።
አዎ
በጣም ነው የሚያስደነግጠው።
እንደገና የልጁን ብቃት ይገርማል። በአንድ አልበም እንደዚህ በጣም ነጥሮ ነው የወጣው በአንዴ።
ጀግና ነው።
በጣም ጠንካራ ግጥሞች አሉት
ትንሽዬ ጉንፋን ይዞት ይሁን ትንሽዬ ድምፁ የመሻከር ነገር ነበረው።
እንጂ አይተነዋል ብዙ መድረክ ላይ በደንብ ነው የሚጫወተው።
አንበሳ ነው።
በደንብ አዎ
አስጨብጭቦ ነው የዘፈነው። ብዙ audience ኦችም አሉት፣ አብሮት ነው የሚዘፍኑት።
አዎ
ምናልባት ለኮንሰርት የተነሳሳ ይመስለኛል እሱ ባለው በጣም ይነሳሳል በእርግጠኝነት።
አዎ በደንብ በደንብ ደግሞ ለኮንሰርት የሚሆኑ ሙዚቃዎችም ስላሉት በእርግጠኝነት እንዳለ
አይ ህዝቡም አብሮት ነው የሚለው ዘፈኑን እና ህዝቡ ነው የሚጨርሰው።
እሱ ትንሽዬ ዘፍንና ህዝቡ ነበር የሚጨርሰው የነበረው።
አንዳንድ ድምፃውያኖች ዘፈናቸው ገና ሳይጠና ለህዝብ ያቀብሉና ጸጥታ ይሆናል መልሱ። እዚህ ላይ ግን ህዝቡ እንዳለ ይጨርሳል ነው እያልከኝ ያለው።
እሱ ባለውን ኮንሰርት ማሰራት የምትፈልጉ በአጠቃላይ ከወዲሁ ያስቡበት።
በጣም
ጫን ነው የሚያደርገው ነው የሚመስለኝ። አሁን አይቶታል። በጣም ነበር ሰው ከጫፍ እስከ ጫፍ ሲዘፍን የነበረው።
ሚሌ ሚሌ ግሉ ነው አይደል?
ደስ ይላል። አዎ። በነገራችን ላይ የሄለን በርሄ ሲዲ ምርቃት ነገ ነው ብለናል። ለ10 አድማጮቻችን የመግቢያ ቲኬቶችን እንሰጣችኋል።